بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ በያላችሁበት አላህ ጀለ ጀላሉሁ በኸይር ላይ ያቆያችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይወፍቃችሁ። እናም ኢንሻአላህ በተለመደው ፕሮግራማችን እንደገና ለመገናኘት በቅተናል። አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን። Jaalatamtootaa fi kabajamtoota obboleewwan kiyya, obboleewwan Islaamaa, daawwattootaa fi hordoftoota sagantaa Da'waa and Peace, sagantaa kee beeki, bakka jirtanitti Rabbi kheyrii irra isin haa jiraachisu. Ana haa dhufu, ana haa dhufu, bana bakka jirtanitti Rabbi kheyrii irra isin haa jiraachisu isiniin jedha. Insha Allah yoo Rabbi jedhee sagantaan keenya afaan Amaariffaatiin ta'a. Ilmaan Oromoo sabbaraatii afaanuma kanaan na hordofa. Sagantaan keenya insha Allah ni jalqabama Oromiffaan illee jechuudha. ኢንሻአላህ የተወደዳችሁና የተከበራችሁ ወንድሞቼና እህቶቼ በያላችሁበት አላህ ኸይር ላይ ያቆያችሁ። ፕሮግራማችሁ በተለመደው ፕሮግራማችሁ እንደገና ለመገናኘት በቅተናል። Share እያደረጋችሁ መድረስ ላለበት ወንድም እህት አድርሱ። እኔም share አደርጋለሁ። ከዚያ በኋላ ደግሞ በቀጥታ ወደ ክፍል 2 ደርሳችን እንገባለን። አላህ ይወፍቀን يا رب، يا الله، يا حي يا قيوم، يا ربنا، اللهم وفقنا يا رب، يا الله وفقنا يا ربي። አላህን ስብሓነሁ ወተዓላ ለምነዋለን። አላህ እንዲወፍቀን አላህን ጀለ ጀላሉህ እንለምነዋለን። አላህ ስብሓነሁ ወተዓላ ይወፍቀን يا رب። እናም share አድርጉ፣ እኔም share እያደረግኩኝ ነው። ከዛ በኋላ ደግሞ በቀጥታ ወደ ደርስ እገባለሁ። ደርሳችንን ኢንሻአላህ የዛሬው ደርስ ካለፈው ደርስ የሚቀጥል ይሆናል። እናም ኢንሻአላሁ ተዓላ አላህ የሚጠቅመውን የምንናገር ያደርጋል። ተናጋሪውንም ሰሚውንም አላህ ይወፍቀን يا رب العالمين፣ يا ربنا ወፍቀን፣ يا الله ወፍቀን። እናም ዒሳ ብኑ መርየም፣ ኢየሱስ አልመሲህ ዒሳ ኢየሱስ ክርስቶስ ማን እንደሆነ፣ ወደ የትኞች ህዝቦች እንደተላከ፣ እንዲሁም ደግሞ በህፃነቱ የሰራቸውን ተአምራት፣ እንዲሁም ደግሞ ሌሎችን ነገሮች ለመመልከት ሞክረናል። ኢንሻአላህ በዚህ ፕሮግራም ደግሞ የተቀረውን ዒሳ ብኑ መርየም ይወርዳል፣ የት ይወርዳል፣ እንዴት ይወርዳል፣ ለምን ይወርዳል፣ እሱ መሆኑን በምን እናውቃለን የሚሉትንና ሌሎቹንም ቢኢዝኒላሂ ጀለ ጀላሉህ አብረን እንመለከታለን። አላህ ይወፍቀን። እናም ኢንሻአላሁ ተዓላ አላህ ይወፍቀን፣ አላህ ኸይሩን ያግራልን። ይሄንን ደርስ ይሄንን ፕሮግራም አላህ ስብሓነሁ ወተዓላ ተውፊቁን ይከትብለት። ሰሚውንም ተናጋሪውንም አላህ ስብሓነሁ ወተዓላ ወደ ኸይር መንገድ ይምራን። እናም አላህ ስብሓነሁ ወተዓላ ይወፍቀን። ያ ሐዩ ያ ቀዩም። ሁላችሁንም በያላችሁበት ፈአህለን ወሰህለን ወመርሐበን ብያለሁ። ሁላችሁንም በያላችሁበት። አዎ፣ ተውፊቅ ከአላህ ስብሓነሁ ወተዓላ ነው። ተውፊቅ ከአላህ ጀለ ጀላሉ ነው። አላህ የወፈቀው ማንም ተውፊቁን ሊገታበት አይችልም። እናም ይሄንን ተውፊቅ ደግሞ የምንለምነውና የምናገኘውም ከአላህ ስብሓነሁ ወተዓላ ነውና ያ አላህ ያ ረቢ ወፍቀን እንላለን። ያ አላህ ያ ረቢ አግራልን እንላለን። ያ አላህ ኸይሩ መንገድ አሳየን እንላለን። እናም አላህ ኸይሩ መንገድ ያሳየን። አላህ ስብሓነሁ ወተዓላ ተውፊቁን ይከትብልን። በቀጥታ ከኪታባችሁ ኢስላም ይሄውላችሁ፣ ኢስላም ይሄውላችሁ። ያ አላህ፣ አርስቱ ራሱ ደስ ይላል። እናም ተዘጋጅታችኋል ወይ? ገጽ ስንት ላይ ነን? ናም ናም። በአጭሩ ገጽ 109 መጨረሻ ላይ አንዳንድ ነገሮችን ባለፈው የተማርነውን አብረን እንከልስና ወደ ዛሬው ደርሳችን ወደ ዒሳ ብኑ መርየም፣ ዒሳ ብኑ መርየም፣ የዒሳ ብኑ መርየምን ታሪክ አብረን እንመለከታለን። ምክንያቱም ብዙ የማናውቀው ነገር አለ። ባለፈው ብዙ ነገሮች ለመማር ሞክረናል። ከነዚህ መካከል ዒሳ ብኑ መርየም ከሰማይ ሲወርድ የት ነው የሚወርደው? ሲወርድስ እንዴት ነው የሚወርደው? እንደገና ደግሞ ሲወርድ እሱ መሆኑን በምን እናውቃለን? ሊመስለን ይችላል። ከወረደ በኋላ ያየው ሊሆን ይችላል። እሺ፣ እንዲሁም ደግሞ ወርዶስ ምን ምን ያደርጋልና ታሪኩንና ሌሎችም ነገሮችን አብረን እንሰማለን። አላህ ይወፍቀን። ገጽ ኪታቡን ያላችሁ ገጽ ስንት ላይ ነን? 109 ላይ አንዳንድ ባለፈው የተማርነውን አብረን እንከልሳለን። በአሁኑ ሰዓት ዒሳ ኢብኑ መርየም ዓለይሂ ሰላም ሲወርድ የሚሰብረው ነገር አለ። እንደዚህ አይነት ነገር ይሰብራል ብዬ ከነቢይ ሰለላሁ ዐለይሂ ወሰለም የተላለፈ ሐዲስ፣ ሰሒሕ የሆነ ሐዲስ ነግሬያችኋለሁ። ምንድን ነው የሚሰብረው? ሀያ ምንድን ነው የሚሰብረው? ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። ይሰብራል። ምንድን ነው የሚሰብረው? ዒሳ ብኑ መርየም ምን ይሰብራል? ነዓም፣ ምን ይሰብራል? ዒሳ ብኑ መርየም gaafii gaafataa jira. Darsii dabre keessatti waan baranne keessa hadiisa nabii kennaan sallallahu alaihi wasallam himne Ciisa ibnu Maryam waan cabsutu jira, waa cabsa wayita bu'ee jennee turre. Wanni inni cabsu sun maa'in? ምንድን ነው የሚሰብረው? ቶሎ በሏ፣ ቶሎ ቶሎ፣ ጊዜ አትሻሙብኝ please፣ ጊዜ አትሻሙኝ፣ ቶሎ በሉ። Yaa ilma namaa maqali maqaali maqaaliin maa'in maqaaliin maa'in akka ta'e naan galle. Mas maqsqali yaa ilma namaa ammallee ifaa miti katabba kee naagalee jira, garuu barreessaa kee sirreessi barreessi. Masqalii yaa ilma namaa masqalii jettee jirta. Tokko ሶፊ ሰኢድ መስቀል። ሌላስ? ሌሎቻችሁስ ቶሎ በሉ። እኔ ብዙ ሰው እድል አልሰጥም። መርየም መርየም መስቀል፣ ኡሙ ቢላል ኡሙ ቢላል መስቀልን። ሶስት ሰው እድል ሰጥና ወደሚቀጥለው ሁለተኛው ጥያቄ አልፋለሁ። ቶሎ በሉ እባካችሁ ቶሎ በሉ። ሶስት ሰው፣ ሶስት ሰውም ከ10 ሴኮንድ በላይ አልሰጥም። 10 ሴኮንዱ ካለቀ ወደ ሁለተኛው ጥያቄ አልፋለሁ። ስትመልሱ፣ ሁለተኛው ጥያቄ ስትመልሱ ሁለት ብላችሁ መልሱን ታስቀምጡልኛላችሁ። ቶሎ በሉ። እሺ፣ 5 ሴኮንድ አልቋል። 5 ሴኮንድ አልቋል። 2 ሴኮንድ ይቀራል። አልቋል። እሺ አለቀ። ሁለተኛ ጥያቄ የሚሰብረው መስቀልን ነው። መስቀልን ይሰብራል። ከዚያስ የሆነ ነገር ይገላል። ምንድን ነው የሚገድለው? ምንድን ነው የሚገድለው? የሚገድለው ምንድን ነው? ሁለት ብላችሁ መልስ ትሰጡኛላችሁ። ቶሎ በሏ። ይሄ የክለሳ ፕሮግራም አይደለም፣ ግን ያው ያለፈውን እንድታስታውሱ ፈልጌ ነው። ቶሎ በሉ። የላ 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 የላ፣ አታቆዩኛ። እያቆያችሁኝ ነው። ጊዜ እያባከናችሁብኝ ነው። ቶሎ በሉ። አይ እስላም ነው ህይወቴ። ሁለተኛ ደጃልን ዙለይኻ ሁለተኛ ደጃልን እያለች ነው። ቶሎ በሉ። አዎ እንደዚህ መልሱ። ሁለት ቁጥር ሁለተኛ ጥያቄ ለመሆኑን እንድናቅ ማለት ነው። يلا ጀልዲ ጀልዲ ቶሎ ቶሎ በሉ። Please please። ቶሎ በሉ። እሺ ኡሙ ቢላል ሞባይሉ ምን እንደነካው አላውቅም። ብዙ መልስ መጥቷል። ብዙ መልሱ ማሻ አላህ ማሻ አላህ ማሻ አላህ ብዙ መልሶች መጥተዋል።
አሁን ነው የገባው ትላለች ነኢማ። ሀያት ደጃልን፣ ሶፊ ሰኢድ ደጃልን 2 ቁጥር፣ ኢስላም ነው ህይወቴ 2 ቁጥር ደጃል። እሺ ሌላ አቡ አብዱራህማን ሁለተኛ፣ አሳማ ሁለተኛ፣ ኡሙ ቢላል ሁለተኛ ደጃል፣ አሊፋ ደጃል፣ ኢሰቱ አጄሳ፣ መርየም ደጃል፣ አላሁ አዕለም፣ ነኢማ ስዊታ ጠይብ ደጃል ትላለች። እሺ ዱባባ እርገጤ። እሺ ሁለት ሰው ከመለሰ በኋላ በቀጥታ ወደሚቀጥለው ጥያቄ አልፋለሁ። ሁለት ሰው ሁለት ከበዛ ሶስት ሰው። እሺ ሀያት ጀማል ያለፈ ሰው መልስ አመል ያለፈውን ጥያቄ ምንድነው ይላል ዑስማን አህመድ። አንድ ብቻ ይቀረኛል። ከዛ በኋላ ወደ ሁለተኛው ወደ ሶስተኛው ጥያቄ አልፋለሁ። ይሄ የአሁኑ ጥያቄ ዒሳ ብኑ መርየም መስቀልን ይሰብራል። ከዛ በኋላ በሐዲሱ መሰረት የሆነ ነገር ይገላል። ምን ይገላል ነው ያልነው? ምን ይገላል ነው ያልነው? ምን ይገድላል ነው ያለው? ዒሳ ብኑ መርየም ኢየሱስ ዒሳ አልመሲህ ዒሳ ብኑ መርየም ዒሳ ብኑ መርየም ኢየሱስ ክርስቶስ የመሲሁ ዒሳ መሲሁ ዒሳ መሲሁ ዒሳ። ይቅርታ። እሺ ቶሎ በሉ። Okay ሁለተኛው ጥያቄ መልሱ ብዙ ሰዎች ተሳስታችኋል። መልሱ አሳማን ይገድላል። በሐዲሱ መሰረት ነው እየሄድኩ ያለሁት። አሳማን ይገድላል ነው። እሺ ከዛስ ቀጥሎ የሆነ የሚተወው ነገር አለ። ምን ይተዋል? ምን የማይቀበለው ነገር አለ? የሆነ ነገር ይተዋል ብለናል። ሶስተኛ እያላችሁ መልስ መልሱልኝ ያላችሁ ሶስት ብላችሁ እንደዚህ አይነት መልስ የላ ቶሎ በሉ ቶሎ በሉ። ምንድን ነው የሚተው? የሆነ የሚተው ነገር አለ። ያላ ሶስት ብላችሁ መልስ መልሱልኝ። ሶስት ብሎ ያልመለሰ ጥያቄ መልሱን አላነብለት። ሶስት እንደዚህ አይነት መልስ፣ ሶስት እንደዚህ አይነት መልስ ቶሎ በሉ። ያላ ሶስተኛ ላይ ደርሻለሁ። ሶስተኛ ላይ ደርሻለሁ። ወደሚቀጥለው ደርስ እንዳልፍ ነው። ቶሎ በሉ፣ አፋጥኑልኝ። ሶስት ብሎ ያልመለሰ መልሱን አላነብለትም። ሶስት ብሎ እንደዚህ አይነት መልስ ያልሰጠ ቶሎ በሉ። ያላ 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 ያላ። ሶስተኛውን አላወቃችሁትም ማለት ነው ወይንስ እንዴት ነው ነገሩ? ወይንስ ነገሩ እንዴት ነው? አላወቃችሁትም ማለት ነው። Okay ሶፊ ሰኢድ ግብር ሶስት ግብር ብላለች። ሌሎቻችሁ ከመጽሐፍ እያያችሁ እንዳትመልሱ፣ ከመጽሐፍ እያያችሁ እንዳትመልሱ። ኡሙ ሙሐመድ ከሪም ሶስት ግብር፣ እሺ ሶስተኛ ማለት ግብር ማለት ብላለች። ሙከራችሁን አነባለሁ የሞከራችሁ። ኢክራም ጎጃሚያ WhatsApp group በመግባት የትምህርት ኦዲዮችን ማግኘት ይቻላል። መርየም መርየም ሶስት በአላህ የሚያምን። ኡስማን አህመድ ሶስት ግብር። ሀያት ጀማል ሐሰን ሶስት ግብር። ሀዬ ሀያት ጀማል ጠፍታ የተመለሰች እህታችን ናት። እንኳን በሰላም ተመለስሽ እንላታለን። የላ ቶሎ በሉ። ሁለት ሰው የሁለት ሰው መልስ መልሼ ከዛ ወደ አልፋለሁ። ነኢማ ስዊታ ሶስት ግብር አይቀበል። ሶስተኛ ሶስት ግብር አይቀበልም። የላ ወሌኔ ዞኔ ሶስት ግብር ያስቀራል። ጠይብ ግብርን አይቀበልም ነው ሶስተኛው ጥያቄ መልሱ ግብርን አይቀበልም ነው። እሺ ወደሚቀጥለው አሁንም አንድ ሁለት ጥያቄ ጠይቄ ከዛ በኋላ ወደ ደርሳችን እንሄዳለን። ዒሳ ብኑ መርየም በዒሳ ብኑ መርየም ዘመን በዒሳ ብኑ መርየም ዘመን ዓለይሂ ሰላም ከወረደበት በኋላ ሀብት እንዴት ይሆናል? ሀብት እንዴት ይሆናል? ሀብት እንዴት ይሆናል? በሐዲሱ መሰረት ሀብት እንዴት ይሆናል? ቶሎ በሉ። ያላ ማሻአላህ በጣም ምርጥ ምርጥ ሙከራዎች አሉ። ሶስት ግብር የሶስተኛውን ጥያቄ ግብር ያላችሁ ሁላችሁም ግብር ይተዋል ያላችሁ ትክክል መልሳችኋል። እሺ ወደ አራተኛው አራት ብላችሁ ነው የምትመልሱት አራተኛውን። ያላ አራተኛ ወደ አራተኛ ጥያቄ ደርሻለሁ።
ወደ አራተኛ ጥያቄ ደርሻለሁ። ቶሎ በሉ። አራተኛ አምስት አድርጌው ከዛ በኋላ አቆማለሁ። አምስት አድርጌ ከዛ አቆማለሁ። يلا ቶሎ በሉ፣ ቶሎ በሉልኝ። አራተኛ ዙሌይኻ የሚቀበል ይጠፋል። ሀብት እንዴት ይሆናል ነው አራተኛው ጥያቄ። ሀብት እንዴት ይሆናል ነው አራተኛ። አራት ብላችሁ መልስ ትመልሳላችሁ ልክ እንደ ዙሌይኻ። መልሱ ትክክል ይሁን አይሁን በኋላ ላይ እመጣበታል። يلا ቶሎ በሉ። እሺ ፋጡማ መሐመድ ቆየች። ሶስተኛው ጥያቄ gaaffii sadaffaa qaata deebisee bira dabre. Gibira kafaluu dhiisee jetta. Gibira kafaluu gibira hin qeebaluudha deebiin sadaffaa. Afraffaa irra ga'ee jira. አቡ አብዱራህማን የሚቀበል የለም፣ አራት የሚቀበል የለም ይላል አቡ አብዱራህማን። መልሱን ትክክለኛውን እነግራችኋለሁ መጨረሻ ላይ፣ ሞክሩ እናንተ። يلا በደርሳችን መሰረት በሐዲቱ ባስተላለፍነው መሰረት ሶፊ ሰኢድ ከመብዛቱ የተነሳ ተቀባይ ይጠፋል ትላለች። ኡሙ ሙሐመድ ከሪም አራት የሚቀበል ይጠፋል። يلا ቶሎ በሉ። የሶስት ሰው ካየሁ በኋላ አልፈዋለሁ። ኢክራም ጎጃሚው አራት ሀብት ይበዛል። እሺ ሁለት ሰው ይቀራል። የሁለት ሰው ሙከራ ካየሁ በኋላ ወደሚቀጥለው ጥያቄ ወደ አምስተኛው አልፋለሁ። ቶሎ በሉ። እሺ ሰኢዳ ኢማም ግራኝ። እሺ አራት ሀብ ይትረፈረፋል። መርየም ሀብት ይጠፋል ትላለች። አራት ሀብት ይጠፋል። እሺ ጥያቄው ትክክለኛ የጥያቄ መልስ የሚሆነው ትክክለኛ የጥያቄ መልስ የሚሆነው ትክክለኛ የጥያቄው መልስ የሚሆነው ሀብት ከመብዛቱ የተነሳ ይትረፈረፋል። ምንድን ነው መልሳችን? ሀብት ከመብዛቱ የተነሳ ተቀባይ ይጠፋል። ምክንያቱም ሀብት ስለሚትረፈረፍ። የአራተኛ ጥያቄ መልስ ሀብት ከመብዛቱ የተነሳ ተቀባይ ይጠፋል። እኔ በምሳሌ ሰጥቻችኋለሁ። በሌላ ሐዲስ አንድ ሰው መጥቶ ሲሰጠው አይ ጉዳይ የለኝም ከዚህ ሀብት ይላል። ለምን ትናንት ብትመጣ ኖሮ እቀበለ ነበር፣ ዛሬ ሀጃ የለኝም ይላል። ሱብሃነላህ፣ ሀብት በጣም ከመብዛቱ የተነሳ ማለት ነው። እሺ አምስተኛ ጥያቄ ዒሳ ብኑ መርየም እሱ መሆኑን ሲመጣ ሲወርድ ልዩ ምልክት አለው። ልዩ ምልክት አለው። ልዩ ምልክት አለው። ጎንበስ ሲል እንዴት ይሆናል ብለናል። አምስት ብላችሁ መልስ ትሰጡኛላችሁ። አምስት አምስት ትሉና መልስ ትሰጡኛላችሁ። ጎንበስ ሲል እንዴት ምን ይከሰታል? ነዓም ቶሎ በሉ። እሺ ቶሎ በሉ። ሲያጎነብስ ምን ይከሰታል? ዒሳ ብኑ መርየም ሲያጎነብስ ምን ልዩ የሆነ ነገር ይታያል? ቶሎ በሉ፣ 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 ቶሎ በሉ። ኦንላይን ነኝ፣ በደርስ ላይ ነኝ። ኦንላይን ደርስ ፌስቡክ ላይ ኦንላይን። ቶሎ በሉ። አምስተኛ የፈጅር ሰላት ይደርሳል። ሰኢዳ ኢማም አምስት የሰላት ፈጅር ይደርሳል ትላለች። ሌላ ከመለሰልኝ ማንም አልመለሰም። እሺ አምስት ጸጉሩ አምስተኛ ብላችሁ መልስ መመለስ አለባችሁ። አምስት ብላችሁ ካልመለሳችሁ መልሱ ትክክል ይሁን አይሁን አላነበውም። አምስት ሉባባ ሀሰን አምስተኛ ጸጉሩ ያበራል። ሉባባ። እሺ ዚነት ሙሐመድ አምስት ጸጉር እንደ ውሃ የሚፈስ ይመስላል። ዚነት ሙሐመድ። ሌላ ሌላ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። እሺ ነዙ ከዲር ነዙ አምስተኛ salaanni fajrii ni gaha jetti። እሺ waa islaamaa mataan isaanii ni calaqqisa shanaffaa waa islaamaa። እሺ አምስተኛ ጥያቄ ጎንበስ ሲል ምን ይከሰታል ብለናል። ዘቢባ አምስት የፈጅር ሰላት ይሆናል። እሺ ሶፊ ሰኢድ ጸጉሩ ውሃ ሲንጠባጠብ ይመስላል። እሺ ኡሙ ሙሐመድ ጸጉሩ ውሃ የሚንጠባጠብ ይመስላል።
እኔ ያልኩት አምስተኛ ብሎ የመለሰውም ብቻ ነው ማነበው ብያለሁ። ኦስማን አህመድ አምስት የሰላት አልፈጅር ይደርሳል። እሺ ቶሎ በሉ። ሁለት ሰው ሶስት ሰው ተቀብዬ ወደ መልሱ ሄድና ወደሚቀጥለው የመጨረሻ ጥያቄ አልፋለሁ፣ ወይ ደግሞ ጥያቄው መጨረሻ ላይ አደርጋለሁ። ወደ ደርሴ ይመለሳሉ። ወደ ደርሴ ይመለሳሉ። እነዚህን አምስት ይበቃናል ለዛሬው ለአሁን። ይቅርታ። የላ ቶሎ በሉ። አምስተኛ ጥያቄ፣ አምስተኛ ጥያቄ፣ ጎንበስ ሲል ዒሳ ብኑ መርየም ምን ይከሰታል ብለናል። ነዓም። ቶሎ በሉ። እሺ መልሱ መልሳለሁ። በቀጥታ ወደ መልሱ ሄጄ ወደ ደርሴ እመለሳለሁ። አምስተኛ ጥያቄ፣ ዒሳ ብኑ መርየም በሚወርድበት ጊዜ ዓለይሂ ሰላም ጎንበስ ሲል ከጸጉሩ ውሃ የሚንጠባጠበው ይመስላል። ከጸጉሩ ውሃ የሚንጠባጠበው ይመስላል። ዙለይካ ጸጉር ልክ እንደ ሉዕሉ ይመስላል ብላለች። እንግዲህ መልሱ ትክክለኛው ጎንበስ ሲል ጸጉሩ ውሃ የሚንጠባጠበው ይመስላል ብለናል። እንዲሁም ሌሎች አሉ። ቢኢዝኒላሂ ተዓላ ወሊን ዞኔ 5 ቁጥር ብለሽ ካልጻፍሽ አላነበውም። እንደገና ምናልባት አንዳንድ comment ኦች ደግሞ ላይደርሱ ይችላሉ። ይሄ የታወቀ ነገር ነው። ባለፉት አመታትና ትምህርቶች ውስጥ የተገነዘብነው ነገር ነው። እሺ ወደ ዛሬው ደርስ ስገባ በቀጥታ ምን እንላለን? ዒሳ ብኑ መርየም ዓለይሂ ሰላም ከቅያማ በፊት በሚወርድበት ወቅት 109 መጨረሻ ላይ፣ ዒሳ ገጽ 109፣ 109 መጨረሻ ላይ የመጨረሻው phrase፣ ሁለተኛው የመጨረሻው phrase። እሺ ዒሳ ከቅያማ በፊት በሚወርድበት ወቅት እነዚያ መጽሐፍትን የተሰጡት ያምኑበታል። አላህ ሱብሓነሁ ወተዓላ በተከበረው ቁርአን ውስጥ እንዲህ ይላል፣ وإن من أهل الكتاب إلا ليؤمنن به قبل موته ويوم القيامة يكون عليهم شهيدا ይለናል አላህ ጀለ ጀላሉሁ። ምን ማለት ነው? ከመጽሐፉም ሰዎች ከመሞቱ በፊት በእርሱ በዒሳ በእርግጥ የሚያምን እንጂ አንድም የለም፣ በትንሣኤ ቀን በእነሱ ላይ መስካሪ ይሆናል። ነዓም፣ ከመሞቱ በፊት ማለት በፊት ወደ ላይ ከማረጉ በፊት ሳይሆን፣ ምክንያቱም ከማረጉ ወደ ሰማይ ከመውጣቱ በፊት አልሞተም። ዒሳ ብኑ መርየም የእሱ ተመሳሳይ እንደሞተ፣ በሱ የተመሰለ ሰው እንደሞተ ባለፈው ከነማስረጃው ከነማረጋገጫው ነግሬያችኋለሁ። ዒሳ ብነ መርየም የሚሞተው መቼ ነው? ከሰማይ ከወረደ በኋላ ነው። በቅያማ ምልክቶች ታይተው መጨረሻ ቅያማ ከመቆሟ በፊት ነው። እሺ የመርየም ልጅ ዒሳ ዓለይሂ ሰላም የአላህ ባሪያና መልእክተኛው ነው። አላህ የላከው በኒ እስራኤሎችን ማለትም የኢስራኤል ልጆችን ቀጥተኛውን መንገድ እንዲመራቸው፣ አላህም በብቸኝነት እንዲገዙ ሊያስተምራቸው ነው። አላህ ሱብሓነሁ ወተዓላ በተከበረው ቁርአን ውስጥ እንዲህ ይላል፣ እናንተ يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح منه فآمنوا بالله ورسله ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد سبحانه أن يكون له ولد له ما في السماوات وما في الأرض وكفى بالله وكيلا ይላል አላህ ጀለ ጀላሉሁ ወተቀደሰት አስማኡሁ ወላ ኢላሃ ገይሩህ። ምን ማለት ነው? ትርጉሙን እንመልከት። እናንተ የመጽሐፉ ሰዎች ሆይ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ዒሳ የአላህ መልእክተኛ ወደ መርየም የጣላት የሁን ቃሉም ከእርሱ የሆነ መንፈስም ብቻ ነው። በአላህና በመላእክተኞቹም እመኑ። በአላህና በመልእክተኞቹም እመኑ። አማልክት ሶስት ናቸው አትበሉ፣ ተከልከሉ፣ ለእናንተ የተሻለ ይሆናልና።
አላህ አንድ አምላክ ብቻ ነው፣ ለእርሱ ልጅ ያለው ከመሆን የጠራ ነው። በሰማያትና በምድር ያለው ሁሉ የእርሱ ነው፣ የአላህ ነው። መመኪያ በአላህ ብቻ በቃ ይለናል አላህ ስብሓነሁ ወተዓላ በሱረቱ ኒሳ 171 ላይ። ዒሳ የአላህ ልጅ ነው ብሎ ማለት እጅግ የተወገዘና ትክክል ያልሆነ ነገር ነው። ዒሳ አልመሲሕ፣ ዒሳ ብኑ መርየም፣ ኢየሱስ የአላህ ልጅ ነው ብሎ ማለት እጅግ የተወገዘና ትክክል ያልሆነ ነገር ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአን ውስጥ እንዲህ ይላል፣ አራህማን ልጅን ያዘ ወለደም አሉ። وقالوا اتخذ الرحمن ولدا لقد جئتم شيئا إدا تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا። አላህ ስብሓነሁ ወተዓላ በአጭሩ እንዳላረዝምባችሁ አራህማን ልጅን ያዘ ወለደ አሉ። ከባድ መጥፎ ነገርም በእርግጥም አመጣችሁ። ከእርሱ ከንግግራቸው ሰማያት ሊቀደዱ ምድርም ልትሰነጠቅ ጋራዎችም ተንደው ሊወድቁ ይቃረባሉ። ከነሱ ንግግር ማለት ነው። አራህማን ልጅ አለው ስላሉ ለአራህማን ልጅም መያዝ አይገባውም። በሰማያትና በምድር ያለው ሁሉ በትንሣኤ ቀን ለአራህማን ማለትም ለአላህ ባሪያ ሆነው የሚመጡ እንጂ ሌላ አይደሉም እያለ አላህ ጀለ ጀላሉሁ ወተቀደሰት አስማኡህ በዚህ አይነት መልኩ ያስረዳቸዋል። ከዚያም ምን ይላል? የመርየም ልጅ ዒሳ የሰው ልጅ ሲሆን አላህ የላከው ባሪያው ነው። ነዓም፣ አላህ የላከው ባሪያና ባሪያ ብቻ ነው ኢየሱስ። የመርየም ልጅ ዒሳ አምላክ ነው ብሎ ያመነ ሰው ካፊር ነው፣ ካፊር ነው። የመርየም ልጅ ዒሳ ኢየሱስ አምላክ ነው ብሎ ያመነ ሰው ካፊር ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል፣ እነዚያ አላህ እርሱ የመርየም ልጅ አልመሲሕ ነው ያሉ በእርግጥ ካዱ። አልመሲሕም አለ፣ የእስራኤል ልጆች ሆይ፣ ጌታዬና ጌታችሁ አላህን ተገዙ። እነሆ በአላህ የሚያጋራ ሰው አላህ በእርሱ ላይ ገነትም በእርግጥ እርም አደረገ፣ መኖሪያውም እሳት ናት፣ መኖሪያውም እሳት ናት፣ ለበዳዮችም ምንም ረዳቶች የሏቸውም ይላል ጀለ ጀላሉሁ ወተቀደሰት አስማኡሁ አላህ ስብሓነሁ ወተዓላ። የመርየም ልጅ ዒሳ ከሶስቱ ስላሴዎች ነው ያለ ካፊር ከሃዲ ነው። አላህ ስብሓነሁ ወተዓላ በተቀደሰው ቁርአኑ አላህ ስብሓነሁ ወተዓላ እንዲህ ይላል፣ لقد كفر الذين قالوا إن الله ثالث ثلاثة وما من إله إلا إله واحد وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب أليم ይላል አላህ ጀለ ጀላሉሁ። እነዚያ አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ። ከአምላክም አንድ አምላክ እንጂ ሌላ የለም፣ ከአምላክም አንድ አምላክ እንጂ ሌላ አምላክ የለም ከሚሉትም ነገር ባይከለከሉ ከነሱ እነዚያ የካዱትን አሳማሚ ቅጣት በእርግጥ ይነካቸዋል ይላል አላህ ጀለ ጀላሉ። አልመሲሕ ዒሳ ብኑ መርየም የሰው ልጅ ነው፣ ከእናት ተወልዷል። የሰው ልጅ ነው፣ የሰው ልጅ ነው ዒሳ ብኑ መርየም። እሱም ራሳቸው በመጽሐፋቸው በመጽሐፍ ቅዱሳቸው ውስጥ በኢንጂል ውስጥ እንደሚናገረው የሰው ልጅ የሰው ልጅ እያለ ነው ስለ ራሱ የሚያወሳው ዒሳ። እና ምን ይላል? አልመሲሕ ዒሳ ብኑ መርየም የሰው ልጅ ነው፣ ከእናት ተወልዷል፣ ይበላል፣ ይጠጣል። እኔ እንደምበላው፣ አንተ እንደምትበይው፣ አንቺ እንደምትበይው ሁሉ ሰው እንደሚበላው ሁሉ ይበላልም ይጠጣልም። ዒሳ ብኑ መርየም ይተኛልም ይነሳልም፣ ከእንቅልፉ ይቀሰቀሳል፣ ይታመማል፣ ያለቅሳል፣ ያለቅሳል ዒሳ ብኑ መርየም። አምላክ ግን ከነዚህ ሁሉ ጉድለቶች የጠራ ነው። ጀለ ጀላሉ፣ ጀለ ጀላሉ። አላህ ጀለ ጀላሉ ከነዚህ ጉድለቶች ሁሉ የጠራ ነው። አላህ ስብሓነሁ ወተዓላ ፈጽሞ አምሳያ የለውም። አላህ ስብሓነሁ ወተዓላ እኛን ሁላችንን የፈጠረን ሆኖ ሲያበቃ አላህ በእኛ ላይ ጉድለትን እንዲከሰት አድርጓል። እሱ ግን ስብሓነሁ ወተዓላ ሱብሓነሁ ወተዓላ ከጉድለቶች ሁሉ የጠራ ነው። አላህ ጀለ ጀላሉ እሱ አምላክ ሳይሆን፣ ማለትም ዒሳ ብኑ መርየም አምላክ ሳይሆን የአላህ ባሪያና መልእክተኛው ነው። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ውስጥ እንዲህ ይላል። መርየም ልጅ አልመሲህ። እሺ ይቅርታ እንግዲህ ኔትወርክ ችግር አለ መሰለኝ። የመርየም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። ከሱ በፊት ሌሎች መልእክተኞች ያለፉ ቢሆን እንጂ እሱ ከዚህ ውጭ ሌላ ነገር አይደለም። እናቱም በጣም እውነተኛ ናት። ሁለቱንም ምግብ የሚበሉ ነበሩ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ምን ይላል አላህ ስብሓነሁ ወተዓላ? መልመሲሑ ብኑ መርየም ኢላ ረሱሉ ቀድ ኸለት ሚን ቀብሊሂ ሩሱሉ ወኡሙሁ ስዲቃ ካና የእኩላኒ ጣዓም እንظር ከይፈ ኑበይኑ ለሁም ልአያት انظر ثم انظر أنا يؤفكون ይላል አላህ ጀለ ጀላሉሁ። ምን ማለት ነው? የመርየም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። እናቱም በጣም እውነተኛ ናት። ሁለቱም ማለትም ዒሳም እሱም እናቱም ምግብን የሚበሉ ነበሩ። አንቀጾችን ለእነርሱ ለከሃዲዎች እንዴት እንደምናብራራ ተመልከት። ከዚያም ከእውነት እንዴት እንደሚመለሱ ተመልከት። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ሱብሓነላሂ አልዓዚም፣ ሱብሓነላሂ አልዓዚም፣ ሱብሓነላሂ ወቢሐምዲህ። አልሐምዱሊላህ፣ አልሐምዱሊላህ አለዚ ቢኒዕመቲሂ ተቲሙ الصالحات፣ አልሐምዱሊላህ አለዚ ቢኒዕመቲሂ ተቲሙ الصالحات። አልሐምዱሊላህ ሙእምን ያደረገን አምላክ፣ አልሐምዱሊላህ ሙስሊም ያደረገኝ አላህ ጀለ ጀላሉህ ወተቀደሰት አስማኡህ ወላ ኢላሃ ገይሩህ። እናም ወንድሞቼ አላህ ስብሓንሁ ወተዓላ ይወፍቀን። አላህ ስብሓንሁ ወተዓላ ኸይሩን ይግጠመንና አላህ ስብሓንሁ ወተዓላ ወደ ኸይሩ መንገድ ይምራንና አላህ ስብሓንሁ ወተዓላ ተውፊቁን ይስጠንና አላህ ስብሓንሁ ወተዓላ ጀለ ጀላሉህ አላህ ስብሓንሁ ወተዓላ ይወፍቀን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን ያ ረቢ ወፍቀን፣ ያ ረቢ ወፍቀን፣ ያ ረቢ ወፍቀን፣ ያ ረቢ ወፍቀን። እናም ኢንሻአላህ አላህ ስብሓንሁ ወተዓላ ይወፍቀን። ያ ረበና ወፍቀን ለኸይር ሁሉ፣ ያ ረቢ ለደግ ሁሉ፣ ያ ረቢ ወፍቀን። ያ አላህ ያ ከሪም ያ ረሕማን ያ ረሒም ያ ወዱድ ያ ረቢ ኸይሩን አሳየን ያ ረበል ዓለሚን። እናም እንደዚህ ያሉት ሁሉ ካፊሮች እንደሆኑ አላህ ጀለ ጀላሉ ገልጾልናል። አይሁዶች፣ ነሳራዎችና ተከታዮቻቸው የአልመሲህ ዒሳ ሃይማኖት መከተል ሳይሆን ቀይረውታል። ይቅርታ። ሶሪ። ነዓም፣ አይሁዶች፣ ነሳራዎች ተከታዮቻቸው የአልመሲህ ዒሳን ሃይማኖት መከተል ሳይሆን ቀይረውታል። ዒሳ ያላስተማረውን እነሱ አዲስ ካመጡት መካከል አላህ ልጁን እንዲሰቀል በማድረግ በሱ ደም የሰው ልጅ ኃጢአት እንዲታበስ አድርጓል ይላሉ። እጅግ አበይት አድርገው ከሚያስተምሩት ትምህርቶች ነሳራዎች ወይ ደግሞ ክርስቲያኖች እጅግ አበይት አድርገው ከሚያስተምሩት ትምህርታቸው መካከል አንዱ ይሄ ነው ማለት ነው። ምን ይላሉ? ምን ብለው ያስተምራሉ? ነሳራዎች የአምላክ ወይ ደግሞ ዒሳ ወይ ደግሞ ኢየሱስ ለኛ ሲል ደሙን አፍስሷል። በሱ ደም እኛ ታብሰናል፣ ኃጢአቶቻችን ታርቀውልናል ይላሉ። ይህ አባባል በተለያዩ የክርስቲያን አንጃዎች መካከል ከማሰራጨታቸውም በላይ ከእምነታቸው አንዱና ዋነኛው አድርገውታል። ይህ ሁሉ ግን ስህተትና ከእውነት የራቀ ሐሰት ከመሆኑም በላይ በአላህ ላይ ያለ እውቀት መናገር ነው። እውነታው ግን ማንኛውም ሰው ከአላህ እርቅ ካልጠየቀ በስተቀር ለሰራው ኃጢአት ተጠያቂ ነው። ነዓም፣ የሚገርማችሁን ነገር እንደውም በዚያው በመጽሐፋቸው ውስጥ ምን ይላሉ? ልጅ በአባቱ ኃጢአት አይጠየቅም፣ አባት በልጁ ኃጢአት አይጠየቅም ይላል የነሱ መጽሐፍ ከሚያስተምረው ነገር መካከል ማለት ነው። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ በሚለው በእኛ በቁርአን ውስጥ ማለት ነው። አንድ ነፍስ እሷ ለሰራችው ኃጢአት እንጂ ወይ ደግሞ መንገድ ፈለጉን ካልቀደደች ለሌላ ሰው ባልሰራችው ኃጢአት አትጠየቅም። ይሄንን ያስተምራል መጽሐፋቸው። ነገር ግን ዒሳ ብኑ መርየም ታዲያ በምንድን ነው ምክንያት ነው የእሱ ደም በመፍሰስ ለሌሎች እርቅ ሊያስገኝ የሚችለው? ይሄ ነገር ትክክል ያለመሆኑን በቀላሉ እንረዳለን። መዋሸትም ነው በአላህ ላይ ጀለ ጀላሉ መዋሸት ነው፣ ትክክል አይደለም ማለት ነው። እናም ስለዚህ መጠንቀቅ ያስፈልጋል። ምን ይላል? እውነታው ግን ማንኛውም ሰው ከአላህ እርቅን ካልጠየቀ በስተቀር ለሰራው ኃጢአት እሱ ራሱ ተጠያቂ ነው። ይህንንም ያስቀመጡላቸው ሰዎች በአላህ ላይ በጣም ዋሽተዋል። ይህንን ትምህርት ብለው በትምህርታቸው ውስጥ በሃይማኖታቸው ውስጥ ያስገቡ ሰዎች በጣም በአላህ ላይ ዋሽተዋል፣ ያለ ተጨባጭም ተናግረዋል። ለነዚህም አላህ ሱብሓነሁ ወተዓላ በተከበረው ቁርአን ውስጥ እንዲህ ይላል፣ ለነዚያ መጽሐፉን በእጆቻቸው ለሚጽፉና ከዚያም በእርሱ ጥቂት ዋጋን ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወዮላቸው ይላል። ለእነርሱም ከዚያ እጆቻቸው ከጻፉት ወዮላቸው፣ ለነሱም ከዚያ ከሚያፈሩት ኃጢአት ወዮላቸው ይላል አላህ ሱብሓነሁ ወተዓላ። ነስአሉላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። አላህ ሱብሓነሁ ወተዓላ ነሳራዎችን ዒሳን በስርዓቱ እንዲከተሉትና በእሱ ትምህርት እንዲሰሩበት ቃል ኪዳን አስገብቷቸዋል። ሆኖም ግን ብዙ ቀይረዋል፣ ከተባለው ብዙ አጣመዋል። አልፎም ተርፎ በብዙው ላይ በእነሱ መካከል ያለ መግባባትም ፈጥረዋል። ለዚህም ድርጊታቸው አላህ በዚህች ዓለም እርስ በርሳቸው ጠላት በመሆንና በመጠላላት ቀጥቷቸዋል። በመጨረሻም ዓለም እንደሚቀጣቸው አስጠንቅቋቸዋል። አላህ ሱብሓነሁ ወተዓላ በቁርአኑ የሚለውን እናያለን። አዎን ነዓም፣ ዒሳ ብኑ መርየም የአላህ ሱብሓነሁ ወተዓላ ባሪያና የአላህ ሱብሓነሁ ወተዓላ መልእክተኛ ብቻና ብቻ ነው። ዒሳ ብኑ መርየም በእነሱ በዒሳ ላይ በለጠፉት ውሸት፣ እነሱ ባመጡት ቅጥፈት አላህ ሱብሓነሁ ወተዓላ በነሳራዎች መካከል እርስ በራሳቸው እንዲባሉ፣ እንዲጨራረሱ ወይ ደግሞ እንዲጠላሉ አድርጓቸዋል። እናም አላህ ሱብሓነሁ ወተዓላ ይጠብቀን። አላህ ሱብሓነሁ ወተዓላ ይጠብቀንና አዎን፣ ለምሳሌ ፕሮቴስታንቶችና ኦርቶዶክሶች ፈጽሞ አይፈላለጉም። በርካታ ቪዲዮችን በራሳችን አይተናል። እናም አላህ በመካከላቸው ግጭት እንዲከሰት አድርጓል። በስራቸው በኃጢአታቸው ነው ይሄ ሁሉ የተከነሳው። ያለ መግባባት በመካከላቸው እንዲፈጠር አድርጓል። አላህ ሱብሓነሁ ወተዓላ ሰላምና ነጃ ያድርገን። እናም አላህ ሱብሓነሁ ወተዓላ ይህንን ሲገልጽልን ምን ይላል? ከነዚያም እኛ ክርስቲያኖች ነን ካሉት የጠበቀ ቃል ኪዳናቸውን ያዝ። አላህ ነው የሚለው። እንግዲህ ልብ በሉ፣ በቁርአን ውስጥ ነው። ከነዚያም እኛ ክርስቲያኖች ነን ካሉት የጠበቀ ቃል ኪዳናቸውን ያዝን፣ በእርሱም ከታዘዙበት ነገር ፈንታን ተዉት። ስለዚህ እስከ ትንሣኤ ቀን ድረስ በመካከላቸው ጠብንና ጥላቻን ጣልንባቸው። አላህም ይሰሩትን የነበሩትን ሁሉ በእርግጥ ይነግራቸዋል። የመጽሐፉ ባለቤቶች ሆይ ይላል አላህ ሱብሓነሁ ወተዓላ፣ ያ አህለል ኪታብ፣ ከመጽሐፉ ትሸሽጉት ከነበራችሁት ነገር ብዙውን ለእናንተ የሚገልጽ ከብዙውም የሚተው ሲሆን መልእክተኛን ሙሐመድን ሰለላሁ ዐለይሂ ወሰለም በእርግጥ መጣላችሁ፣ ከአላህም ዘንድ ብርሃን ገላጭ መጽሐፍ በእርግጥ መጣላችሁ ይላል አላህ ሱብሓነሁ ወተዓላ። ያ አህለል ኪታብ ቀድ ጃአኩም። ያ አላህ፣ ያ አላህ፣ ያ አላህ፣ እንዴት ቁርአን እንዴት ፍንትው አድርጎ ነው የሚያስቀምጥላቸው። እየሰሩ ያሉትን፣ ዛሬ እየሰሩ ያሉትን እኮ አላህ ሱብሓነሁ ወተዓላ አስቀድሞ ነግሯቸዋል። አላህ ሱብሓነሁ ወተዓላ በገይብ እውቀቱ፣ በስውር እውቀቱ አላህ ሱብሓነሁ ወተዓላ እነሱ ዛሬ የሚፈተፍቱትን የሚበጠብጡትን ሁሉ እየነገራቸው ነው። ስሙ፣ ምን ይላል አላህ ሱብሓነሁ ወተዓላ? በእርሱም ከታዘዙበት ፈንታ ምን ይላል? የመጽሐፉ ባለቤቶች ሆይ፣ ከመጽሐፉ ትሸሽጉት ከነበራችሁት ነገር ብዙውን ለእናንተ የሚገልጽ ከብዙውም የሚተው ሲሆን መልእክተኛ ሙሐመድን ሰለላሁ ዐለይሂ ወሰለም በእርግጥ መጣላችሁ። ከአላህ ዘንድ ብርሃንና ገላጭ መጽሐፍ በእርግጥ መጣላችሁ። አላህ ውዴታውን የተከተሉትን ሰዎች የሰላም መንገዶች በእርሱ ይመራቸዋል።
ወሰላም መንገዶችን በእርግጥ ይመራቸዋል። በፈቃዱም ከጨለማዎች ወደ ብርሃን ያወጣቸዋል፣ ወደ ቀጥተኛውም መንገድ ይመራቸዋል ይላል አላህ ጀለ ጀላሉሁ። እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው ያሉት በእርግጥ ካዱ፣ ከፈሩ ማለት ነው። እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥ ከፈሩ፣ ማለትም መሲህ ዒሳ ብኑ መርየም የአላህ ልጅ ነው ያሉ በእርግጥም ካዱ፣ ከፈሩ። የመርየም ልጅ አልመሲህ እናቱንም በምድር ያለንም ሁሉ ለማጥፋት ቢሻ ከአላህ ማዳንን የሚችል ማን ነው በላቸው። በሰማያትና የምድር የመካከላቸውንም ንግስና የአላህ ብቻ ነው፣ የሚሻውን ይፈጥራል። አላህም በነገሩ ሁሉ ላይ ቻይ ነው። ያ አላህ፣ ያ አላህ፣ ያ ረቢ ቀጥተኛውን መንገድ ምራን ያ አላህ። ነዓም፣ አላህ ስብሓንሁ ወተዓላ ከፈለገ በዚች ምድር ላይ ያለውን ሁሉ ሁን በሚለው ቃሉ በአንዴ ሊያጠፋቸው ይችላልና ነው። በትንሣኤ ቀን ዒሳ ዓለይሂ ሰላም የዓለማት ጌታ ፊት በመስካሪዎች ቆሞ ሲጠየቅና ለእስራኤል ልጆች ምን እንዳስተማራቸው ሲጠየቅ የሚመልሰውን ሲገልጽ አላህ ስብሓንሁ ወተዓላ ምን ይላል? وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم وكنت عليهم شهيدا ما دمت فيهم فلما توفيتني كنت أنت الرقيب عليهم وأنت على كل شيء شهيد إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم እያለ አላህ ጀለ ጀላሉሁ ወተቀደሰት አስማኡ ዒሳ ብኑ መርየምን አላህ ስብሓነሁ ወተዓላ የውመል ቂያማ እንዴት እንደሚጠይቀውና ዒሳ ብኑ መርየም እንዴት እንደሚመልስ አላህ ጀለ ጀላሉሁ ይነግረናል። ምን ይላል አላህ ስብሓነሁ ወተዓላ? አላህም ሆይ፣ አላህም ምን ይላል? የመርየም ልጅ ዒሳ ሆይ፣ አንተ ለሰዎቹ እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን? እኔና እናቴን አምልኩ ብለሃልን? ብሎ አላህ ጀለ ጀላሉ በሚለው ጌታው ሲለው፣ አላህ ስብሓነሁ ወተዓላ እንደዛ ሲለው አስታውስ ይላል። ጥራት ይገባህ ይላል ዒሳ ብኑ መርየም። ሱብሓነክ፣ ሱብሓነክ ያ አላህ፣ ጥራት ላንተ ብቻ ነው፣ የጠራህ አንተ ብቻ ነው፣ ከጉድለት የጠራኸው አንተ ብቻ ነው ይላል ዒሳ ብኑ መርየም። ጥራት ይገባህ፣ ለእኔ ተገቢ ያልሆነን ነገር ማለት ለእኔ አይገባኝም ብየውም እንደሆነም በእርግጥ አውቀኸዋል። በነፍሴ ውስጥ ያለውን ሁሉ ታውቃለህ፣ ግን አንተ ዘንድ ያለውን አላውቅም። አንተ ሩቆችን ሁሉ በጣም አዋቂ አንተ ብቻ ነህና ይላል ዒሳ ብኑ መርየም። በእርሱ ያዘዝከኝን ቃል ጌታዬንና ጌታችሁን አላህን ተገዙት ማለትን እንጂ ለእነርሱ ሌላ አላልኩም። በውስጣቸውም እስካለሁ ድረስ በእነርሱ ላይ ተጠባባቂ ነበርኩ። በተሞላኸኝም ጊዜ፣ ማለትም ባነሳኸኝ ጊዜ፣ ወደ ሰማይ ባረገ ጊዜ፣ አንተ ባነሳኸኝም ጊዜ አንተ በእነሱ ላይ ተጠባባቂ ነበርክ። አንተም በነገሩ ሁሉ ላይ አዋቂ ነህ። ብትቀጣቸውም እነርሱ ባሮችህ ናቸው፣ ለእነርሱ ብትምርም አንተ አሸናፊውና ጥበበኛው ነህ እያለ ዒሳ ብኑ መርየም ለሚጠየቀው ጥያቄ ይመልሳል። የዒሳ ዓለይሂ ሰላም ተከታይ ምእመናን አላህ ሱብሓነሁ ወተዓላ ደግነትንና የእዝነትን ባህሪ አላበሳቸው። ላኢላሃ ኢለላህ። የዒሳ ዓለይሂ ሰላም ተከታይ ምእመናንን አላህ ደግነትንና የእዝነትን ባህሪ አላበሳቸው። እነሱ ደግሞ ተከታይ ሲባል እዚህ ጋር የሚባለው ምንድን ነው? እነሱ በእነሱ እሱን አምላክ ያሉት ማለት ሳይሆን ዒሳ ብኑ መርየም የአላህ ባሪያና መልእክተኛው ነው።
የሁሉም እንደ ሁሉም መልእክተኞች ሁሉ አላህ የላከው ነው። ከሱ ቀጥሎ ያለው ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ነው ብለው ያመኑትን ማለት ነው። እነዚህ ምእመናን አላህ ደግነትና የእዝነትን ባህሪ አላበሳቸው። እነሱ ደግሞ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተከታይ ለሆኑት ከሌሎች ይልቅ የተሻለ ውዴታ ያላቸው ናቸው። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ምን ይላል? አላህ ጀለ ጀላሉሁ ወተቀደሰት አስማኡሁ ወላ ኢላሃ ገይሩሁ ሱብሓነሁ ወተዓላ ለእኛ ምንም ሳያብራራ አላለፈም። ሁሉን ነገር ግልጽ አድርጎልናል። ላ ኢላሃ ኢለላህ። ለተጅደነ አሸደ ናሲ ዐዳወተን ሊለዚነ አመኑ ልየሁድ ለተጅደነ አሸደ ናሲ ዐዳወተን ሊለዚነ አመኑ ልየሁድ። እነዚያ አይሁዶች ምን አይነት የሙስሊሞች ጠላቶች እንደሆኑ አላህ ፍንትው አድርጎ ይነግረናል። ወለተጅደነ አቅረበሁም ሊለዚነ አመኑ አለዚነ ቃሉ ኢና ነሳራ ዛሊከ ቢአነ ሚንሁም ቅሲሲነ ወሩህባነን ወአነሁም ላ የስተክቢሩን። ወኢዛ ሰሚዑ ማ ኡንዚለ ኢላ ረሱሊ ተራ አዕዩነሁም ተፊዱ ሚነ ደምዒ ሚማ ዐረፉ ሚነል ሐቅ የቁሉነ ረበና አመና ፈክቱብና መዐ ሻሂዲን። ላ ኢላሃ ኢለላህ። አላህ ስብሓነሁ ወተዓላ ምን ይላል? አላህ ሲያስረዳን ስለ እነዛ ሰዎች አይሁዶችንና እነዛ ያጋሩትን ለነዚያ ላመኑት በጠላትነት ከሰዎች ሁሉ ይበልጥ የበረከቱ ሆነው በእርግጥ ታገኛቸዋለህ። እነዚያም እኛ ክርስቲያኖች ነን ያሉትን ለነዚያ ላመኑት በወዳጅነት በእርግጥ ይበልጥ የቀረቧቸው ሆነው ታገኛለህ። ይህ ከነሱ ውስጥ ቀሳውስትና መነኮሳት በመኖራቸውና እነሱም የማይከሩ በመሆናቸው ነው። እነዚህን አላህ ስብሓነሁ ወተዓላ ያወደሳቸው ሐቅን የተከተሉትን ሐቅን ያመኑበትን ነው። እና ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ ተውፊቁን ለተጅደነ አሸደ ናሲ ዐዳወተን ሊለዚነ አመኑ ልየሁደ ወለዚነ አሽረኩ ይላል አላህ ጀለ ጀላሉሁ። እጅግ በጣም አደገኞቹ የሙስሊሞች ጠላቶች፣ የሙእሚኖች ጠላቶች፣ የአማኞች ጠላቶች እነዛ አይሁዶችና ያጋሩት ሙሽሪኮች መሆናቸውን አላህ ስብሓነሁ ወተዓላ ያስቀምጥልናል። ከነሱ በመቀጠል ደግሞ ክርስቲያኖች ናቸው። ክርስቲያኖች በእውነት በዒሳ ብኑ መርየም በሱ መልእክተኝነት ያመኑ ሆነው ሲገኙ በእነሱ መካከል ቀሳውስትና መነኮሳት ያሉበት ሲሆን እነዚያ ለሐቅ የተቃረቡት ናቸው፣ ኩራትም የለባቸውም ይላል አላህ ስብሓነሁ ወተዓላ። ሐቅን የተቀበሉትን ነው፣ ሐቅን የተቀበሉትን ነው እንጂ ሌሎቹን አይደለም። ነስአሉላህ ሰላመተ ወልዓፊያ። እና ምን ይላል? የመርየም ልጅ ዒሳ ዓለይሂ ሰላም ከነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት ወደ እስራኤል ልጆች የተላኩ ነቢይ ነበሩ። ይሄንን ደግሞ መጽሐፋቸው ራሱ ነቢይ መሆኑን ዒሳ ብኑ መርየም ነቢይ በሚለው ቃል ራሱ መጽሐፋቸው ላይ ከሁለት ከሶስት ቦታ በላይ አለ። ሱብሓነላህ። ያ አላህ፣ ያ አላህ፣ ያ ረቢ አይናችንን አታውረን። ያ ረቢ ልባችንንም አታውረን። ያ ረቢ ሐቅ አይንን በአይናችን ሐቅን የምናይ በልባችን ሐቅን የምንቀበል አድርገን ያ ረበል ዓለሚን። ነዓም፣ ከሳቸውም በኋላ ማለትም ከዒሳ የኢስማኤል ዝርያ የሆኑትን ከዒሳ በኋላ የመጡትን የኢስማኤል ዝርያ የሆኑትን ሙሐመድን ሰለላሁ ዐለይሂ ወሰለም ለሰው ልጆች ሁሉ መልእክተኛ አድርጎ አላህ ሱብሓነሁ ወተዓላ ላካቸው። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይና መልእክተኛው ናቸው። እናም ከሳቸው በኋላ ምንም መልእክተኛና ነቢይ አይኖርም። ከሳቸው በኋላ ነቢይ ነኝ የሚል ሁሉ ውሸታም በሉት፣ ውሸታም በሉት። እንደነ እዩ ጩፋ እና መሳዮቹን እናንተ ቀዳዳዎች ናችሁ፣ ውሸታሞች ናችሁ። እኛ ከነቢያችን በኋላ ሰለላሁ ዐለይሂ ወሰለም ምንም አይነት ነቢይ እንደሌለ፣ ምንም አይነት ነቢይ ሊመጣ እንደማይችል አላህ ጀለ ጀላሉሁ ወተቀደሰት አስማኡ ولا إله غيره ولا إله غيره ነግሮናል። الحمد لله على نعمة الدين، الحمد لله على نعمة الإسلام، الحمد لله على نعمة الإسلام، الحمد لله على نعمة الإسلام. يا ربي لك الحمد والشكر على ما أنعمت علينا من نعمك الواسعة التي لا تعد ولا تحصى. يا رب ይህንን የሰጠህንን ኒዕማ ያ ረቢ በረከት አርግልን። يا رب العالمين ያ ረቢ የተባረከ አርግልን። نعمة الإسلام ونعمة القرآن ونعمة الهداية ونعمة التوفيق ያ ረቢ ሁሌም የማይለየን አድርግልን يا رب العالمين። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? من كان آخر كلامه من الدنيا لا إله إلا الله دخل الجنة። አንዳችሁ በዚች ዱንያ ላይ የመጨረሻ ቃሉ ላኢላሃ ኢለላህ የሆነ ከሆነ ጀነት ይገባል ብለዋል። ያ ረቢ የመጨረሻ ቃላችንን ላኢላሃ ኢለላህ አድርግልን ያ ረብ። እጅግ የሚያስፈራ ሐዲት አለ ወንድሞቼና እህቶቼ፣ ወንድሞቼና እህቶቼ፣ እጅግ በጣም የሚያስፈራ በጣም የሚያሰጋ ሐዲት አለ። ይሄውም አንዳችሁ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም በዚች ዱንያ ላይ እያለ የጀሃነም ሰዎች የሚሰሩትን ስራ ይሰራና ይሰራና ይሰራ፣ ልክ ጀሃነም ሊገባ ስንዝር ያህል ብቻ የሚያክል የሚመስል ሲቀረው ኸይር ስራ ይሰራና ሸሃዳሁ ላኢላሃ ኢለላህ ይልና ይሞታል። ثم يدخل الجنة የጀነት ሰው ይሆናል። አንዳችሁ ይላሉ። በዚህ ተቃራኒ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ነቢያችን ሐቢባችን ምን ይላሉ? አንዳችሁ ወይ የጀነት ሰዎችን ስራ ይሰራና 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 መጨረሻ ላይ ጀነት ለመግባት ለጀነትና በሱ መካከል ያለው የስንዝር ያህል ብቻ የሚመስል ሲቀር የአህለ ናርን ስራ ይሰራና ፈየድኹለሃ የጀሃነም ይገባል ይላሉ። ያ ረቢ ነስአሉከ ሰላመተ ወልዓፊያ። ያ ረቢ አላሁመ ኢና ነስአሉከ ሰላመተ ወልዓፊያ። ያ ረቢ ነጃት አድርገን። ወንድሞቼ ባካችሁ እንጠንቀቅ፣ እንጠንቀቅ። ያላችሁበት ሂዳያ እንዳይሸውዳችሁ። ዛሬ ሂዳያ ላይ ነኝ ብለህ እንዳትኩራራ፣ እንዳትዘንጥ፣ እኔ ነኝ እኔ ነኝ እንዳትል። እኔ እኮ ጾመኛ ነኝ፣ ሰኞና ጾምን እጾማለሁ፣ የአያምል ቢድን እጾማለሁ፣ ሌይል ተነስቼ እሰግዳለሁ፣ ዱሓን እሰግዳለሁ፣ የሰዎችን ሐቅ አልበላም፣ እኔ ሰላቴን በስርዓቱ ነው የምሰግደው ብለህ እንዳትኩራራ። إن قلوب العباد የሰው ልጆች ልቦች በአላህ ስብሓንሁ ወተዓላ ሁለት ጣቶች መካከል ነው ያሉት። በአላህ ጀለ ጀላሉህ ወተቀደሰት አስማኡ ወላ ኢላሃ ገይሩሁ ሁለት ጣቶች መካከል ናቸው ያሉት። ዩቀልቡሃ ከይፈ የሻ፣ አላህ ስብሓንሁ ወተዓላ ወደ ፈለገው ያገለባብጠዋል። አላህ ስብሓንሁ ወተዓላ በልባችን ውስጥ ያለውን ኢማን እውነተኛ መሆኑን ያውቀዋል። ማስመሰልን ያውቀዋል። ፍራቻን በውስጣችን ውስጥ ማሳደር አለብን። ትንሽ እንኳን ዘንበብ እንኳን ብትሆን መፍራት አለብን። ምን ይላሉ? لا تحقرن من المعروف شيئا ولو أن تلقى أخاك بوجه طليق። ምንም ከደግ ነገር ምንንም ነገር አትናቅ፣ ወንድምህን በፈገግታ እንኳን መቀበል ቢሆን ብለዋል። በዚህ አንጻር ደግሞ በዚህ ተቃራኒ ደግሞ በአንጻሩ ደግሞ ምን እናገኛለን? ዘንበ ትንሿን ቢሆን እንኳን እንዳትንቁ። ምን ይላሉ ዑለማዎች? የአላህን ትልቅነት አስታውሱ። ምናልባት በዛች ዘንብ ላይ ልትሞት ትችላለህ፣ ወይ ደግሞ ያቺ ትናንሿ ማዕስያ ትናንሿ ኃጢአት ተከምራ ትልቅ ተራራ አክላ ምትውጥህ ልትሆን ትችላለች። ነስአሉላህ አልዓፊያ። ስለዚህ እንጠንቀቅ። አላህ ጀለ ጀላሉ በተውሂድ ላይ ያቆየንና በሱ ላይ የምንሞት ያድርገን። አላህ ኢማናችንን ያጠናክርልን። አላህ ስብሓንሁ ወተዓላ ተውፊቁን ይግጠመን ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አንድ ጥያቄ ልጠይቃችሁ እስቲ፣ የመጨረሻ ጥያቄ ልጠይቃችሁና በቀጥታ ፕሮግራማችንን ለማጠናቀቅ ኢንሻአላህ በሚቀጥሉት ቀናቶች ኢንሻአላህ የተማርነውን እንከልሳለን ልክ እንደዛሬው። ነገር ግን አንድ ጥያቄ ልጠይቃችሁ። እሺ፣ ባለፈው ደርሳችን በዒሳ ብኑ መርየም ዓለይሂ ሰላም ዘመን በጣም አማን ከመሆኑ የተነሳ ዒሳ ብኑ መርየም፣ እስቲ ባጭሩ ሐዲሱን ልቅራላችሁና የቀረው አንድ ሁለት ትጨምሩልኛላችሁ። እሺ፣ ዒሳ ብኑ መርየም ዓለይሂ ሰላም። ነቢዮች እናቶች ምን ይላል ሐዲስ? አቢ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዮች እናቶቻቸው የተለያዩ እምነታቸውም አንድ ነው። ለዒሳ ብኑ መርየም እኔ ነኝ ተገቢ፣ ምክንያቱም በእኔና በሱ መካከል ነቢይ አልነበረም። እሱ ደግሞ ይወርዳል። ካያችሁት እወቁት። መካከለኛ ሰውነት ያለው ቀላ ያለ ነጭ መልክ ያለው ነው ዒሳ ብኑ መርየም። መካከለኛ ቁመ ሰውነት ያለው ቀላ ያለ ነጭ መልክ ያለው ነው። ውሃ ባይነካውም ከጸጉሩ ውሃ የሚንጠባጠብ ይመስላል። እሱ መስቀልን ይሰብራል፣ አሳማን ይገላል፣ ግብርን አይቀበልም፣ ሀብት ይትረፈረፋል። ግብርን አይቀበልም ማለት ባለፈውም ተናግሬያለሁ፣ እደግመዋል። ግብርን አይቀበልም ማለት ልክ አሁን ሰዎች ግብር የሚሰበሰቡን አይነት አይደለም። ፍድያ የለም። አንድ ሰው ወይ ኢስላም፣ ጅዝያ የሚባል ነገር የለም። ጅዝያ ማለት ካፊሮች በሙስሊሞች ግዛቶች ውስጥ በሚኖሩበት ሰዓት ወይ ኢስላምን መቀበል ወይ ጅዝያ መክፈል፣ ግብር መክፈል ነው። ወይ ኢስላምን መቀበል ወይ ግብር መቀበል ነው። ሁለት ምርጫ ብቻ ነው ያላቸው። ሁለቱን እምቢ ካሉ ራሳቸውን ለአደጋ ጋርደዋል ማለት ነው። እናም አሁን ግን ኢሳ ሲወርድ ሁለት ምርጫ የለም፣ አንድ ምርጫ ነው የሚቀረው። ጅዝያ የሚባል ያስቀራል። ግብር ማለት ይሄ ነው። ጅዝያውን ያስቀራል። ዒሳ ብኑ መርየም የሚቀበለው ኢስላምን ብቻና ብቻ ነው። ያሰለመ አሰለመ፣ ያላሰለመ ራሱን ለሰይፍ ጋርዷል ማለት ነው። ዒሳ ብኑ መርየም ወደ ኢስላም ነው የሚጣራው። አስልሙ ይላል። ያመነው ሁሉ ካፊሮቹ ራሳቸው ሲያምኑት እንደገና ያስታውሳሉ። በዚያ ዘመን የኖረ ነው፣ እሱ አምላክ ነው እያለ የሞተ ወየውለት፣ ጉዳቸው ነው የሚፈላው። እሱ ራሱ በራሳቸው በዚሁ በመጽሐፋቸው ውስጥ አለላቸው። ይሄ ነገር ልብ ብላችሁ አንብቡት እንላቸዋለን ክርስቲያኖችን። በተለይ በማቴዎስ ወንጌል ውስጥ ልብ ብላችሁ አንብቡት፣ ወየውላችሁ ነው የሚላቸው። አምላኬ አምላኬ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ይላቸዋለሁ። በስምህ አጋንንትን አላወጣንምን? በስምህ ተአምራትን አልሰራንምን? ይላሉ። ከዚህ ራቁ አላውቃችሁም ይላቸዋል። በመጽሐፋቸው ውስጥ እንዲህ ይላል። ሱብሓነላህ። እንደዚህ እያሉ ግን እያነበቡት አይገባቸውም። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ እናም ምን ይላል እስቲ? ግብርን አይቀበልም ማለት ይሄ ነው። ግብርን አይቀበልም ወይ ኢስላም መሆን ወይ አለቀለት። እናም ግብርን አይቀበልም ማለት ይሄ ነው። ምን ይላል? ግብርን አይቀበልም፣ ሀብትም ይትረፈረፋል። ሰዎች ካሰለሙ እንዲያሰልሙ ማለትም ይዋጋል። አላህ ሁሉንም እምነቶች አጥፍቶ ኢስላም ብቻ እስኪቀር ድረስ ሰዎችን ዒሳ ይዋጋል። ምድር አማን ትሆናለች። አንበሳ ከግመል ጋር ግጦሽ እስኪሰማራ ድረስ፣ ነብርም ከከብቶች ጋር፣ ቀበሮችም ከበጎችና ፍየሎች ጋር፣ ልጆች ደግሞ ከምን ጋር እስኪጫወቱ ድረስ ብለናል ትናንት። ይሄም መልሱልኝና እናቆማለን። ልጆች ከሆነ ነገር ስሙን ጠቅሻለሁ ትናንት። ልጆች ከሆነ ነገር ጋር እስኪጫወቱ ድረስ አንዱ አንዱን አይጎዳም ይላል ሐዲሱ። ላኢላሃ ኢለላህ። ልጆች ከምን ጋር ይሆን የሚጫወቱት በዛን ዘመን? አይጎዳቸውም ያ ነገር ፈጽሞ። እነሱም ያንን ነገር አይጎዱትም። ምንድን ነው? ይሄንን መልሱልኝና ከዛ በኋላ ፕሮግራማችን እንዴት መሆን እንዳለበት ኢንሻአላህ እንወያያለን። አላህ ይባርካችሁ። ቶሎ በሉ መልስ ስጡኝና ወደሚቀጥለው አተላለፋለሁ። ነዓም ነዓም፣ ቶሎ በሉ ቶሎ በሉ። እሺ፣ ኡሙ ሙሐመድ ከሪም ከአንድ ከእባብ ጋር ትላለች። ሌላስ? የላ ሞክሩ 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 ሞክሩ፣ ቶሎ በሉ። የላ እንድናከትም እንድናበቃ ጊዜው ሄዷል፣ ጊዜው ሄዷል። ዛሬ 1 ሰዓት ሊሆን ነው። ሱብሃንአላህ። የላ ኡሙ ሙሐመድ ሞክራለች። ሶፊ ሰኢድ አንድ ከእባብ ጋር። ሌላ? እሺ፣ ዙለይኻ ከእባብ ጋር፣ ሙስሊም ነኝ ከአንደኛ ከእባብ ጋር፣ ዚነት ሙሐመድ አንድ ከእባብ ጋር ትላለች ዚነት። እሺ፣ ijoolleen bofa wajjin taphatti yaa ilma namaa leenci gimaliin gaala ayi wajjin firata. እሺ፣ bofa jetti ማሻ አላህ tokko jettee osoo katabatteef yaa ilma namaa። ዚነት መሐመድ አንድ ከእባብ ጋር። ዚያድ ጥያቄው ደግሞ ዚያድ ልጆች ከምን ጋር ይጫወታሉ ነው። በኢሳ ዘመን ኢሳ ወርዶ ሁሉ ነገር እንደዛ ሲሆን ሱብሃንአላህ።
እሺ፣ አንድ ሶስት ሰው ከሞከረ እናልፈዋለን። ያ ረቢ መጨረሻዬን አሳምርልኝ ከእባብ ጋር። ሱብሓነላህ፣ አላህ አዕለም። ሁለት ሰው ይቀራል። ቶሎ በሉ መልሱን ሳልመልስ። እሺ፣ መልሱን ልመልስ ነው። ሁለት ሰው ይቀራል። ሁለት ሙከራ። ያ አላህ፣ እንዴት አማን ቢሆን ነው ወላሂ። በዛ ዘመን በኖርኩ ብለህ ትመኛለህ። በዚያ ዘመን በኖርኩ ብለህ ትመኛለህ። ሱብሓነላህ አልዓዚም። እሺ፣ ከሰሚራ አሊ ከእባብ ጋር ትላለች። ያ ረቢ መጨረሻ ነሳም ከእባብ ጋር ሱብሓነላህ አልዓዚም ትላለች። እሺ፣ እንግዲህ ልጆች ከእባብ ጋር እስኪጫወቱ ድረስ አንዱ አንዱን አይጎዳም። ልጆቹ እባቡን አይጎዱት፣ አይገሉት፣ አይመቱት፣ ምን አይሉት። እባቡ ደግሞ ልጆቹን አይነድፋቸው፣ ምንም አያደርጋቸውም። ሱብሓነላህ። ይሄ እንግዲህ በመጨረሻው ዘመን ነው እንደዛ የሚሆነው። ይሄ ደግሞ የኢሳ መምጣት የኢሳ መውረድ ከትላልቆቹ እጅግ በጣም ትላልቅ ከሆኑት ከቅያማ ምልክቶች ነው። ከዛ በኋላ ፀሐይ በመውጫዋ ሳይሆን በመግቢያዋ መውጣቷ ብቻ ነው የሚጠበቀው። ከዛ በኋላ አላህ ይሰትረን፣ አላህ ለዛ አያብቃን። ያ አላህ፣ በጣም ያስፈራል። ድንገት ልትወጣ ትችላለች። እናም አላህ ስብሐነሁ ወተዓላ ካቲማችንን ያሳምርልን። ኢንሻአላህ በሚቀጥለው ፕሮግራም እንደገና አላህ ስብሐነሁ ወተዓላ በሰላም በደስታ በጤና ያገናኘን። يا حي يا قيوم يا ذا الجلال والإكرام. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ያ ረቢ ሐቂቃውን ሁሉ አሳውቀን። ያ ረቢ ከሐቅ ላይ የምንርቅ አታድርገን። ያ ረቢ ከሐቅ ላይ ዝንፍ የምንል አታድርገን። ያ ረቢ በሐቅ ላይ አኑረን። ያ ረቢ በሱ ላይ የምንሞት አድርገን። يا رب العالمين። ያ ረቢ ያ አላህ፣ ሂዳያውን ሂዳያ ላልሰጠሃቸው ያ ረቢ ሂዳያውን ከትብላቸው። ያ ረቢ ኸይር ላለው ሁሉ ሂዳያውን ከትብለት። ያ አላህ يا حي يا قيوم። ያ ረቢ ሀገራችንንም ሰላም አድርግልን። ያ ረቢ ሰላሙን አስፍንልን። ያ ረቢ ሐቂቃ የሆነውን ሰላም አስፍንልን። ያ ረቢ አንጻራዊ አይደለም እውነተኛውን ሰላም አስፍንልን። يا حي يا قيوم يا ذا الجلال والإكرام. ያ ረቢ ምቀኛውን፣ ሸረኛውን፣ ተንኮለኛውን፣ ሴረኛውን ያ ረቢ አስወግድልን። يا رب العالمين. يا حي يا قيوم يا ذا الجلال والإكرام. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة برحمتك يا أرحم الراحمين. اللهم إنا نسألك الجنة وما قرب إليها من قول أو عمل. اللهم إنا نعوذ بك من النار وما قرب إليها من قول أو عمل برحمتك يا أرحم الراحمين. اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء يا سميع الدعاء. اللهم إنا نسألك عيش السعداء وميتة الشهداء ومرافقة الأنبياء والنصر على الأعداء يا سميع الدعاء يا ذي الطول والعطاء يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. Share ማድረጉን እንዳትረሱ፣ ለወንድም እህቶቻችሁ ይድረስ። جزاكم الله خيرا وبارك الله فيكم والسلام عليكم ورحمة الله وبركاته። Subscribe አድርጉ፣ share አድርጉ። بارك الله فيكم።